የማኅበረ ትጋት ድምፅ ነው። በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በዓለ ጰራቅሊጦስ የሐዋርያትን ፈለግ በምትከተል ኦርቶዶክሳዊት ቤተ ክርስቲያን ከሚከበሩ 9 አበይት በዓላት መካከል አንዱ በዓለ ጰራቅሊጦስ ነው። ይህም በዓል በሐዋርያት ሥራ ምዕራፍ 2 በተገለጸው መልኩ ጸጋ መንፈስ ቅዱስ ለመቶ 20ው ቤተሰብ የወረደበት ዕለት የምናስብበት ነው። በዚች አስተምሮ ስለ መንፈስ ቅዱስ ጸጋ፣ ስለ በዓለ ጰራቅሊጦስ የብሉይ ኪዳን ምሳሌዎች፣ ለሐዋርያት የተገለጠው ልሳን ቋንቋ እንዲሁም ስለ ተያያዥ ጉዳዮች እንዳስሳለን። ሰላም ጤና ይስጥልን ውድ አድማጮቻችን፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች እንደምን ሰነበታችሁ? የእግዚአብሔር ሰላም በያለንበት ከሁላችን ጋር ይሁን፣ አሜን። ይህ በዕለተ ሮብ ተዘጋጅቶ የሚቀርብላችሁ ሳምንታዊ መንፈሳዊ የዜና መርሃ ግብራችን ነው። በዛሬው የዜና ሐተታችን ጰራቅሊጦስ በሚል ይዘንላችሁ ቀርበናል። ከዜናዎቹ ጋር አብረናችሁ ቆይታ የምናደርገው እኔም መልካሙ ገብረ መድኅንና እህታችን አዝመራ ህሬተ ሥላሴ በጋራ በመሆን ነው። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትቆዩ ጋበዝኩ። ወደ ዝርዝር ዜናው አልፋለሁ። ጰራቅሊጦስ ማለት ምን ማለት ነው? ጰራቅሊጦስ ማለት የግሪክ ቃል ሲሆን ከሦስቱ አካላት አንዱን እግዚአብሔር መንፈስን የሚገለጥ ነው። ትርጉሙ መንጽሔ የሚያጸና፣ መንጽሔ የሚያነጻ፣ ንዛዜ የሚያጽናናና የሚያረጋጋ ማለት ነው። በተጨማሪም ጰራቅሊጦስ ማለት ከሳቴ ምስጢር ገላጭ፣ መስተስሬ ይቅር ባይና መስተፈሴ ደስታን የሚሰጥ ማለት ነው። ከቅዱሳን ሐዋርያት የሚበዙት ከጌታችን ከኢየሱስ ክርስቶስ ሞት በኋላ አይሁድ ፈርተው ይሸሹ ነበር። ከአይሁድ ፍርሃት ሙሉ በሙሉ መላቀቅ ያልቻሉ ደቀ መዛሙርቱ ጌታችን ኢየሱስ ክርስቶስ ከእነርሱ ተለይቶ እንደሚያርግ ሲነግራቸው አዘኑም። ተልኮ የጠራቸው ዓለምን በወንጌል ብርሃን እንዲያበሩ የመረጣቸው ጌታ ግን ለድካማቸው አሳልፎ አልሰጣቸውም። ከትንሣኤው በኋላ እስከ ዕርገቱ ድረስ ለ40 ቀናት እየተገለጠላቸው እምነታቸውን አጸናላቸው። ቅዱስ ቃሉን አስተማራቸው። ለአዲስ ኪዳን ቤተ ክርስቲያንም መሠረት የሆነ መንፈሳዊ ሥርዓትን አሳያቸው። ሰብሳቢ ጠባቂ እንደሌላቸው የሙት ልጆች የሚሆኑ መስሏቸው ነበርና የሙት ልጆች ትሆኑ ዘንድ አልተዋችሁም፣ የዮሐንስ ወንጌል ምዕራፍ 14 ከቁጥር 18 አላቸው። ስለ ስሙ መከራን ለመቀበል እንዲጸኑ መንጽሔ የሚያጸና መንፈስ ቅዱስ ያስፈልጋቸው ነበርና እኔ የአባቴን ተስፋ ለእናንተ እልካለሁ፣ እናንተ ግን ከአርያም ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ተቀመጡ፣ የሉቃስ ወንጌል ምዕራፍ 24 ከቁጥር 49 በማለት ተስፋ ሰጣቸው። ይህም ተስፋ አስቀድሞ በነቢያት የነበረ ነው። የመንፈስ ቅዱስ ጸጋ በግልጥ ለአዲስ ኪዳን ቤተ ክርስቲያን የተገለጠው ቅዱሳን ሐዋርያት ረድኤትና ቅዱሳን አንስት ከእመቤታችን ጋር በአንድነት ለጸሎት ለምስጋና ተሰብስበው እያለ ነው። 50ው ቀን በተፈጸመ ጊዜ ሁሉም በአንድነት በአንድ ቦታ ተሰብስበው ነበር። የሐዋርያት ሥራ ምዕራፍ 2 ከቁጥር 1 እንዲል በነቢያትና በሐዋርያት መሠረት የቆመች ኦርቶዶክሳዊት ቤተ ክርስቲያን ኤፌሶን ምዕራፍ 2 ከቁጥር 20 በዓለ ጰራቅሊጦስን በሐዋርያት ዘመን እንደነበረው ከጌታችን ትንሣኤ በኋላ በ50ኛው ቀን ታከብራለች። ቅዱስ ዮሐንስ አፈወርቅ በዓለ ጰራቅሊጦስን የቤተ ክርስቲያን የልደት ቀን ሲል ጠርቶታል። በመንፈስ ቅዱስ የምትመራው የአዲስ ኪዳን ቤተ ክርስቲያን በመንፈስ ቅዱስ ጸጋ ተመልታ ለሰው ልጆች ሁሉ እውነተኛ የክርስቶስን ወንጌል መስበክ የጀመረችበት ቀን ነውና በዘመነ ሐዲስ ከሚከበሩ በዓላት ብዙዎቹ በዘመነ ብሉይ የነበሩ ምሳሌዎች አሏቸው። ከእነዚህ አንዱ ነቢይ እግዚአብሔር ቅዱስ ሙሴ በኦሪት መጽሐፍ እንደገለጸልን እስራኤል ዘሥጋ በዓለ ፋሲካን እስራኤል ዘሥጋ ከግብፅ ባርነት ነፃ የወጡበት ካከበሩ በኋላ 7 ሳምንታት ቆጥረው በ50ኛው ቀን በዓለ ሰዊት የእሸት በዓል ያከብሩ ነበር። ዘሌዋውያን ምዕራፍ 23 ከቁጥር 15 እስከ 22። ይህ የብሉይ ኪዳን ዘመን ታሪክ ሊመጣ ላለው ለክርስቶስ ቤዛነት ምሳሌ ነበረም። 120 ቤተሰብ፣ 12ቱ ሐዋርያት፣ 72ቱ ረድእትና 36ቱ ቅዱሳን አንስት ከጌታችን ትንሣኤ በኋላ ሞገሳቸውን እመቤታችን ቅድስት ድንግል ማርያምን በመካከል አድርገው በፍጹም አንድነት በጸሎት እየተጉ ጌታችን ኢየሱስ ክርስቶስ የሰጣቸው የተስፋ ቃል የሚፈጸምበትን ዕለት በእምነትና በተስፋ ይጠብቁ ነበር። የሉቃስ ወንጌል ምዕራፍ 24 ከቁጥር 49። አባታችን አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር የበዓለ 50 ምንባብ እንደገለጸልን ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ የመንፈስ ቅዱስን መውረድ ተስፋ በሰጣቸው በ53ኛው ቀን፣ ከሙታንም ተለይቶ በተነሳ በ50ኛው ቀን በዕለተ እሁድ ከጠዋቱ 3 ሰዓት ደቀ መዛሙርቱ በጽርሐ ጽዮን ተሰብስበው ሳሉ የሚያጸና፣ የሚያነጻ፣ የሚያረጋጋ የእግዚአብሔር መንፈስ በእሳትና በንፋስ አምሳል ተገለጸላቸው። በዕለተ እሁድ በመገለጹም የሰንበተ ክርስቲያንን ክብር አስረዳንም። ነገረ ምጽአቱ ደብረ ዘይት የትንሣኤው ብርሃን የመንፈስ ቅዱስን መውረድ ዘላለማዊ በሆነች ዓለማት በሚያልፉባት ስለዚህም ጊዜ በሚጠፋባት የመንግሥተ ሰማያት ምሳሌ በሆነች በሰንበተ ክርስቲያን ነውና መንፈስ ቅዱስ በዕለተ እሁድ በእሳትና በንፋስ አምሳል ተገለጸም። እንዲሁ እናስተውል። እመቤታችን ቅድስት ድንግል ማርያም ግን ከቅዱሳን ሁሉ በላይ ናትና ቁጥሯ ክብሯ ከ120ው ቤተሰብ ጋር አንድ አይደለም። የመንፈስ ቅዱስ ጸጋ ለመቀበል እንደ ሌሎች ቅዱሳን በዓለ 50ን መጠበቅ አላስፈለጋትም። ከአበው አብራክ ከፍሎ የጠበቃት፣ በማኅፀነ ሐና ያከበራት፣ በቅዱስ ገብርኤል ብስራት ክብሯን የገለጠ እግዚአብሔር መንፈስ ቅዱስ በተለየ ክብር ቀድሷታልና። የሉቃስ ወንጌል ምዕራፍ 1 ከቁጥር 35። የእሳትና የንፋስ ምሳሌነቱ። እግዚአብሔር መንፈስ ቅዱስ በፍጹም አንድነት በልዩ ሦስትነት የሚመሰገን የራሱ ፍጹም መልክ፣ ፍጹም ገጽ፣ ፍጹም አካል ያለው፣ ከአብ ከወልድ ጋር ሕልው ሆኖ የሚኖር፣ ዓለማትን የፈጠረ፣ የፍጥረታት ሁሉ መጋቢ፣ ዓለምንም አሳልፎ ለዘላለም የሚኖር አምላክ ነው። አባታችን አባ ሕርያቆስ መንፈስ ቅዱስ በገለጸለት የቅዳሴ ማርያም ምስጋናው እንዳስተማረን መለኮት እግዚአብሔር ግን ይህንን ያህላል ይህንንም ይመስላል ሊባል አይቻልም። ቅዳሴ ማርያም ቁጥር 47። ይሁንና በዓለም ሁሉ ምልአት የሚኖር አምላክ በፍቃዱ ለፍጥረታት ይገለጣል። እግዚአብሔር መንፈስ ቅዱስም ዓለምን የፈጠረ የሚጠብቅ በጌታችን በኢየሱስ ክርስቶስም ሕልው ሆኖ በሕልውና ተገንዝቦ ደቀ መዛሙርቱን ለአዲስ ኪዳን አገልግሎት የጠራቸው በትምህርትም በተአምራትም ከአብ ከወልድ ጋር የማይለይ ነው። ቀደምት ሊቃውንት ይህንን ሲያስረግጡ ወነአምን በመንፈስ ቅዱስ ማሕየዊ ዘሠረጸ እምአብ ንሰግድ ሎቱ ወንሴብሖ ምስለ አብ ወወልድ ዘነበበ በነቢያት። ከአብ በሠረጸ ጌታ ማሕየዊ በሚሆን በመንፈስ ቅዱስ እናምናለን፣ ከአብና ከወልድ ጋር እንሰግድለት እናመሰግነውም ዘንድ በነቢያት አድሮ የተናገረ እርሱ ነው በማለት ደንግገዋል። ጸሎተ ሃይማኖት። በተጨማሪም ቅዱስ ኤጲፋንዮስ ኤጲስቆጶስ ዘቆጵሮስ ወነአምን በመንፈስ ቅዱስ ነባቢ በውስተ ሕገ ወሰባኪ በነቢያት ዘወረደ በዮርዳኖስ ወተናገረ በሐዋርያት ወኀደረ በቅዱሳን ወነአምን ቦቱ ከመ ውእቱ ህላዌ መንፈስ ቅዱስ ፍጹም ጰራቅሊጦስ ዘተፈጥረ ዘሠረጸ እምአብ ወነአምን እመ ወልድ። ሕግን በሠራ በነቢያት አድሮ ባስተማረ በዮርዳኖስ በወረደ በሐዋርያት አድሮ ባስተማረ በሊቃውንትም ባደረ በመንፈስ ቅዱስ እናምናለን። ባሕርየ መንፈስ ቅዱስ ያልተፈጠረ ከአብ የተገኘ የሰረጸ ቃልነትን ከወልድ ገንዘብ ያደረገ ፍጹም አካላዊ እንደሆነ በእርሱ እናምናለን በማለት መንፈስ ቅዱስን ገልጾታል። በሚታይ ሥጋ በሰው ቋንቋ ደቀ መዛሙርቱን ካስተማራቸው በኋላ በሥጋ ሲለያቸው አገልግሎታቸው በሥጋ ፍቃድ የሚመራ አለመሆኑን ይረዱ ዘንድ በልዩ ልዩ ኅብረ አምሳል የሚገለጽ እግዚአብሔር መንፈስ ቅዱስ በመካከላቸው እስከ ዓለም ፍጻሜ እንደሚኖር ሲያሳስባቸው በእሳትና በንፋስ አምሳል ተገለጸም። ማቴዎስ ምዕራፍ 28 ከቁጥር 20። የእሳትና የንፋስ ምሳሌነቱም እንዲሁ ነው። ንፋስ ረቂቅ ነው፣ አናየውም። ነገር ግን ፍሬውን ከገለባው ይለያል። መንፈስ ቅዱስም ጻድቃንን ከኃጥአን ይለያል። ንፋስ በዓይናችን አናየውም፣ በዓለም ሁሉ ግን በምልኡ ይኖራል። ነገር ግን ባህሪ ሲገለጽ ዛፍ ሲያናውጥ ስራውን እናያለን። መንፈስ ቅዱስም እንዲሁ ነው። የዮሐንስ ወንጌል ምዕራፍ 3 ከቁጥር 8። ውድ አድማጮቻችን ፕሮግራማችን አሁንም እንደቀጠለ ነው። ቀጣዩን ዘገባ እህታችን አዝመራሪተ ሥላሴ ታቀርብልናለች። በድጋሜ አብራችሁን ቆዩም።
በዓለም ሁሉ በምልአት ሳለ አናውቀውም። ቋንቋ ሲያናግር የቅዱሳን መጻሕፍት ምስጢር ሲገለጽ ሰማዕታት ለገድል ለትሩፋት ሲያጨክናቸው ማለትም ሲያጸናቸው ይታወቃል እንጂ። እሳት ያልበሰለውን ያበስላል፣ መዓዛ ያልነበረውን እህል መልካም መዓዛ ይሰጠዋል። እንዲሁም በመንፈስ ቅዱስ መገለጥ ያልበሰሉ የማያስተውሉ የነበሩ 120ው ቤተሰብ አስተዋዮች ሆነዋል። መልካም መዓዛ ያልነበራቸውም ስለ ክርስቶስ ስም፣ ስለ ቤተ ክርስቲያን እውነተኛ ትምህርት መከራን መቀበል ይፈሩ ይሸሹ የነበሩ ደቀ መዛሙርቱ በመንፈስ ቅዱስ ጸጋ ለገድል ለትሩፋት የሚፋጠኑ የሰይጣንና የመናፍቃንን ግፍ የማይሰቀቁ ሆኑ። እስከ መስቀል ሞት ድረስ ጽኑዓን የጽድቅን ምስክሮች መከራን መቀበል የሚደፍሩ ሆነዋል። እግዚአብሔር መንፈስ ቅዱስ የሚያድርባቸው ሰዎች አስቀድሞ ራሳቸውን ለመንፈስ ቅዱስ ፍቃድ የተዘጋጁ መሆን አለባቸው። ይህም በቅዱሳን ሐዋርያት በቅድስት ኤልሳቤጥ ታሪክ የተገለጸ ነው። መንፈስ ቅዱስ በመንፈስ ቅዱስ ፍቃድ የሚመሩ ቅዱሳን ሐዋርያት መንፈሳዊ ተግባራቸው በመንፈስ ቅዱስ መሪነት ሲፈጽሙ የመንፈስ ቅዱስ ፍቃድ እንደሚፈጽሙ ይታወቃል። የሐዋርያት ሥራ ምዕራፍ 15 ከቁጥር 28። እስከ ዘመናችን ድረስ በቅድስት ኦርቶዶክስ ቤተክርስቲያናችን እምነታችን ተስፋችን ይሄ ነው። ነገር ግን በቅዱሳን መጽሐፍ በተገለጠ በታወቀ በመንፈስ ቅዱስ ፍቃድ ሕይወታቸውን የማይመሩ ይልቁንም በበደልና በኃጢአት የገነኑ ሰዎች የራሳቸውን ፍቃድ በፈጸሙ ጊዜ የዋሃንን በማታለል የመንፈስ ቅዱስ ስራ ነው እያሉ እንደሚያታልሉ አይደለም። የራሳቸውን ፍቃድ በተጥባበ ሥጋ ብቻ የደረሱበትን ሐሳብ እንዲሁም የዓለማውያን ፖለቲከኛ ጥላቻ ጭምር በመንፈስ ቅዱስ ስም ወስነናል የሚሉ በስንዴው መካከል የበቀሉ እንክርዳዶች ስላሉ በማስተዋል ልንጓዝ ያስፈልጋል። መንፈስን ሁሉ አትመኑ ተብለናልና። ቅዱሳን ሐዋርያት ጸጋ መንፈስ ቅዱስ በተቀበሉ ጊዜ አላዋቂ የነበሩ አዋቂዎች መሆናቸውን ከግልጥ ከታወቀባቸው ማሳያዎች አንዱ ጌታችን ያስተማራቸውን የወንጌል ብርሃን አስቀድሞ በማያውቋቸውን ልዩ ልዩ ቋንቋዎች ማስተማር መቻላቸው ነው። ሐዋርያ ማለት ዝሮ የሚያስተምር ማለት ነው። ቅዱሳን ሐዋርያት ዓለምን ዝረው እንዲያስተምሩ ጌታችን አዟቸዋል። የቤተ ክርስቲያን አደራም ተቀብለዋል።
በዓለም ዙረው ሲያስተምሩ ብዙ መከራ እንደሚጠብቃቸው ጌታችን አስቀድሞ ነግሯቸዋል። የማቴዎስ ወንጌል ምዕራፍ 10 ከቁጥር 16 እስከ 25። የእውነት የክርስቶስ ምስክሮች በመሆናቸው ለመከራ ተላልፈው እንደሚሰጡ ሲነግራቸው፣ አሳልፈው በሰጧችሁ ጊዜ እንዴት ወይም ምን እንደምትናገሩ አትጨነቁ፣ በዚያች ሰዓት የምትናገሩትን ይሰጣችኋልና የሰማያዊ አባታችሁ መንፈስ እርሱ በእናንተ ላይ አድሮ ይናገራል እንጂ የምትናገሩት እናንተ አይደላችሁምና ብለዋቸዋል። የማቴዎስ ወንጌል ምዕራፍ 10 ከቁጥር 19 እስከ 20። በዓለም ዙሮ ለማስተማር በየዓለሙ ያለውን ቋንቋ ማወቅ ያስፈልጋል። ሐዋርያት ከጌታችን ከኢየሱስ ክርስቶስ ጋር በዋለበት እየዋሉ ባደረበት እያደሩ ለ3 ዓመት ከ3 ወር ወንጌል ተማሩ እንጂ የዓለምን ቋንቋ አልተማሩም ነበር። የመንፈስ ቅዱስ ጸጋ በተከፋፈሉ የእሳት ላንቃዎች አምሳል በወረደላቸው ጊዜ ግን ሐዋርያት መንፈስ ቅዱስ እንዳደላቸው መጠን የራሳቸውን በየሀገሩ ቋንቋ ይናገሩ ነበር። የሐዋርያት ሥራ ምዕራፍ 2 ከቁጥር 4። የቋንቋ መደባለቅ ቁጣ አልነበረምን? በባቢሎናውያን በደል ምክንያት አንድ ቋንቋ የነበራቸው አሕዛብ በመንፈስ ቅዱስ ቁጣ ቋንቋቸውን ተደባለቀ። በአንድ ቋንቋ ከመነጋገር ከመግባባት ቋንቋቸውን በ72 ሆነ። ኦሪት ዘፍጥረት ምዕራፍ 11 ከቁጥር 1። ይህም የእርግማን የመለያየት ምልክት ነበረ። በዘመነ ብሉይ የነበሩ ልዩ ልዩ የእርግማን ምልክቶች በዘመነ ሐዲስ ግን የመንፈስ ቅዱስ ስጦታ መገለጫ ሆኗል። ከእነዚህም መካከል የጥፋት ውሃ የቅጣት መሳሪያ የነበረው ውሃ ኦሪት ዘፍጥረት ምዕራፍ 7 ከመንፈስ ቅዱስ የምንወለድበት የሐዲስ ኪዳን ልጅነት መገለጫና መረጋገጫ ሆኗል። የዮሐንስ ወንጌል ምዕራፍ 3 ከቁጥር 5። የበደለኞችና የኃጢአተኞች መቅጫ የነበረውን መስቀል ኦሪት ዘዳግም ምዕራፍ 21 ከቁጥር 23 የክርስቶስ የክብር ዙፋን የቤተ ክርስቲያናችን አርማ ሆኗል። የማቴዎስ ወንጌል ምዕራፍ 20 ከቁጥር 20 እስከ 23። በተመሳሳይ የእርግማንና የመለያየት ምልክት የነበሩ 72 ልሳናት ወይም ቋንቋዎች በፍጹም አንድነት በመንፈሳዊ ህብረት ለተሰበሰቡ ቅዱሳን ሐዋርያት ሲገለጡ የእርግማን ምልክት መሆናቸውን ቀርቶ ፍጹም የሆነ የመንፈስ ቅዱስ ስጦታ መሆናቸውን ተገለጠ። ልሳን ማለት ምን ማለት ነው? ልሳን ማለት የቃሉ ትርጉም ቋንቋ ማለት ነው። ብዙዎች መናፍቃን ይህንን ስለማይረዱ የልሳን ስጦታ ከመግባቢያ፣ ከመማሪያ፣ ጸሎትን ከማድረሻ ቋንቋ የተለየ አድርገው ስለሚገምቱት ለሰይጣን አሰራር በቀላሉ ይጋለጣሉ። ሰይጣንም ለማይረባ አምልኮ በማያውቁት በማይገባቸው ቋንቋ ክፉ ይሁን በጎ በማይረዱት መልእክት በደመ ነፍስ እንዲናገሩ ያደርጋቸዋል። አንዳንዶቹም በልምምድ በሽምደዳ ተራ ጩኸት በመጮህ በልሳን ተናገርን እያሉ ራሳቸውን ያታልላሉ። ማገናዘብ የማይችሉ የዋሃንንም ያስታሉ። ለቅዱሳን ሐዋርያት የተገለጹላቸው ልሳናት ወይም ቋንቋዎች የታወቁ ሰዎች የሚግባቧቸው ቋንቋዎች ናቸው። ይሁንና የመንፈስ ቅዱስን ስጦታ ማቃለል የሚወድ ሰይጣን በየዘመናቱ በመናፍቃን እያደረ አጋንንታዊ ጩኸትን ከመንፈስ ቅዱስ ስጦታ ጋር በማምታታት ብዙ አላዋቂዎችን ማገናዘብ የማይችሉ ሰነፎችን አታልሏል፣ ወደፊትም ያታልላል። መንፈስ ቅዱስ ግን ለሰው የሚጠቅም ለአገልግሎት የሚውል ቋንቋ እንጂ አረፋ የሚያስደፍቅ አጋንንታዊ ጩኸት አይገልጽም። መናፍቃኑ በየአዳራሹ የሚዘባረቁትን ትርጉም አልባ ጩኸት በብልሃት የተፈጠረ ተረት እንጂ የመንፈስ ቅዱስ ስጦታ አለመሆኑ ለመረዳት መጽሐፍ ቅዱስ በልዩ ልዩ ልሳናት ወይም ቋንቋዎች መናገር በተመለከተ ከሚያስተምረን እውነትና ከቤተ ክርስቲያናችን ትውፊት አንጻር በሚከተለው መልኩ መገምገም ይገባል። ለሐዋርያት ቋንቋዎች ለምን ተገለጹላቸው? ቅዱሳን ሐዋርያት ቋንቋዎችን የተገለጹላቸው ስለ ሁለት ዋና ዋና ምክንያቶች እንደሆነ መጽሐፍ ቅዱስና የቤተ ክርስቲያናችን ትውፊት ያስረዳናል። በዋናኝነት የልሳናት ወይም ቋንቋዎች መገለጥ ዓላማ ደቀ መዛሙርቱ በተለያዩ የዓለም ክፍሎችን ወንጌልን ለማስተማር ሲዘዋወሩ ሁሉንም በየቋንቋቸው ማስተማር እንዲችሉ ነው። ለዚያም ነው ሐዋርያት በየሀገሩ ቋንቋ በመንፈስ ቅዱስ ስጦታ በተናገሩ ጊዜ ከየሀገሩ የተሰበሰቡ አይሁድ እንግዲህ በየሀገራችን ቋንቋ ሲናገሩ እንዴት እንሰማቸዋለን አሉት። የሐዋርያት ሥራ ምዕራፍ 2 ከቁጥር 8። በተቃራኒው መናፍቃኑ ተገለጠልን እያሉ የሚዘባርቁት ጩኸት ግን ተዘዋውሮ ለማስተማር የሚሆን አይደለም። ለምሳሌ አማርኛ ብቻ የሚናገር ሰው ሌላ ልሳን ወይም ቋንቋ ተገልጾለት በኦሮምኛ፣ በትግርኛ፣ በሲዳምኛ፣ በጉራግኛ በመሳሰሉትን ቢያስተምር የሐዋርያት አይነት ልሳን ተገለጸለት ማለት የሚቻለው። ይህም ቋንቋ በመለማመድና ትንሽ ቃላትን በመናገር ሳይሆን የመጽሐፍትን ምስጢር ሳያዛቡ በሙሉ መረዳት በሌሎችም ቋንቋዎችን ማስተማር ይጠይቃል። ስለሆነም የመናፍቃኑ ማምታቻ የሰይጣን አሰራር መሆኑ በዚህ ይታወቃል። በሁለተኛ ደረጃ ለሐዋርያት ቋንቋ የተገለጸላቸው መገለጹ ተአምር ነውና ሰዎችም ተአምሩን አይተው ወደ ጽድቅ መንገድ እንዲመጡ ለመረዳት ነው። ሁሉም ተገረሙ የሚሉትን አጡ እንዲል የሐዋርያት ሥራ ምዕራፍ 2 ከቁጥር 12። አሁንም ቋንቋ መናገር ለማያምኑ ሰዎች ለምልክት ነው። አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 22 እንደተባለ ምልክት ወይም ተአምር የሆነው የሚሆነውን የሚሰማ የሚታወቅ ቋንቋ መናገር እንጂ መናፍቃኑ እንደሚያደርጉት ያለ ትርጉም አልባ የጩኸት ጋጋታ አይደለም። ረጋ ብለው መናገር የማይችሉትን ትርጉሙን የማያውቁትን ሰዎች የማይረዱትን የአጋንንት ጩኸት መጮህ በምንም መልኩ ተአምር ሊባል አይችልም። ቅዱሳን ሐዋርያት ልሳናትን ሲገለጥላቸው በእሳት አምሳል የተከፋፈሉ ልሳናትን ለሁሉም ተገለጸላቸው። በአጠቃላይ በዓለ ጰራቅሊጦስ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ በተነሳ በ50ኛው ቀን በክብር በምስጋና ወደ ሰማይ ባረገ በ10ኛው ቀን በፍቅር ጉባኤ በአንድነት በመንፈስ ለተሰበሰቡ ለ120 ቤተሰብ የመንፈስ ቅዱስ ጸጋ መገለጡን ዓለምን ዙረው የሚያስተምሩበትን የልሳን ወይም ቋንቋ ስጦታ መቀበላቸው የምናዘክርበት ከኦርቶዶክሳዊት ቤተ ክርስቲያን ከጌታችን ከመድኃኒታችን የኢየሱስ ክርስቶስ ከዘጠኙ አበይት በዓላት አንዱ ነው። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ቆያችሁ? በዓለ ጰራቅሊጦስ የተሰኘውን መንፈሳዊ ዜና መርሃ ግብራችን ከዚህ ላይ ተጠናቀቀ። በጽሞና ስላዳመጣችሁን በኃያሉ በእግዚአብሔር ስም እናመሰግናለን። ቀጣይ በሌላ መንፈሳዊ ዜና መርሃ ግብር እስከምንገናኝ ቸር እንሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር፣ አሜን።